ጽንፈኛና ሽብርተኛ ያላቸው አካላት ሰሞኑን በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ፈጸሙት ያለውን ግድያ እንደሚያወግዝ የአማራ ክልል መንግስት አስታወቀ። የክልሉ መንግስት ትናንት ማምሻውን ባወጣው መግለጫ በአማራ ክልል ጽንፈኛ ሲል የጠራውን ታጣቂ ቡድንና ሸኔ ሲል የጠራውን በኦሮሚያ ክልል የሚንቀሳቀሰውን ቡድን ግድያ፣ እገታ፣ ዝርፊያና አፈና ይፈጽማሉ ሲል ከሷል። ሁለቱም ኃይሎች ለአንድ ዓላማ ሁለት ቦታ የተሰለፉ ቡድኖች ናቸው ያለው መግለጫው ሰሞኑን የተፈጸመው ድርጊት የአማራና የኦሮሞ ሕዝቦችን ለመነጣጠልና ወደ ግጭት ለማስገባት የተደረገ ሴራ ነው ሲል የክልሉ መንግስት አመልክቷል። የአማራ ህዝብና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሚያ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን የድርጊቱን ፈጻሚዎች ለህግ ቀርበው አስፈላጊውን ቅጣት እንዲያገኙ እየተሰራ እንደሆነም የአማራ ክልል መንግስት ያወጣው መግለጫ ያሳያል። ያም ሆኖ የሰሞኑ ግድያ በገለልተኛ ወገን እንዲጣራ በተለያዩ ወገኖች ጥሪ እየቀረበ ነው። ባለፈው ዓመት ሚያዝያ ወር በአፍሪካ ህብረት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦችን ከ6 ሚሊዮን ዶላር በላይ ለማውጣት ሞክረዋል በሚል ክስ የተመሰረተባቸው እነ ቀሲስ በላይ መኮንን ዛሬ የመከላከያ ምስክሮቻቸውን ማሰማት ጀመሩ። ተከሳሽ ቀሲስ በላይ መኮንን ከቆጠሯቸው አምስት ምስክሮች ዛሬ ሁለቱ ቃላቸውን ሰጥተዋል። ከጠበቆቻቸው አንዱ ዛሬ ቃላቸውን የሰጡት ተከላካይ ምስክሮች ስለተዘጋጀው ሁለተኛ ሰነድ የሚያውቁት ነገር እንደሌለና ከቀሲስ በላይ ጋርም ምንም አይነት ትውውቅ እንደሌላቸው አስረድተዋል።
ያው እነሱ በፊት እሱ ላይም ተከላከሉ ሲባልም የጥቅሙ ተጋሪ ሆነው አካውንታቸውን እንደሰጡና ስራ እንደሰሩ አድርገው አካውንታቸው ሁለተኛ ሰነዱን ላዘጋጀው ግለሰብ እንደሰጡ፣ በቀጥታ እነሱ ባይሳተፉበትም፣ directly ወንጀሉን እነሱ በቀጥታ ባይፈጽሙትም moral offender የሚባሉት አሉ። በመላ ሀሳብና አድራጎታቸው የወንጀሉ ተሳታፊ ናቸው በሚል ነው ሁለተኛና ሶስተኛ ተከሳሽም ተከላከሉ የተባሉት ማለት ነው። አሁን እነሱ የመሰከሩት ነው ግንኙነት እንደሌላቸው፣ ትውውቅ እንደሌላቸው፣ የስራ ግንኙነትም ከቄሱ ጋር ሰነዱንም እንዳልሰጡ እነሱ።
ቀሲስ በላይም በችሎቱ ላይ ዛሬ ቀርቦ በሰጡት ቃል ወንጀል የተባለውን ድርጊት አለመፈጸማቸውንና ስለ ድርጊቱ ምንም በማያውቁት መከሰሳቸውን አግባብ አለመሆኑን ለችሎቱ ማስረዳታቸውን ጠበቃቸው ተናግረዋል።
እሳቸው ያው አጠቃላይ ድርጊቱን እንዳልፈጸሙ፣ ሰነዱንም እንዳላቀረቡ አላቸው። ባጭሩ ሰነዱን ሌላ ሰው ጸጌ የሚባል ሰው ሰነዱን እንዳቀረበ፣ ከዛ እሱ ባንከሮቹን ሁኔታ እንቅስቃሴ አይቶ እንዳመለጠ እንዳላቀረቡ ነው አጠቃላይ ያስረዱ።
በከባድ የማታለል የሙስና ወንጀል ተጠርጥረው ከሁለት ተከሳሽ ጋር ዛሬ ፍርድ ቤት የቀረቡት ቀሲስ በላይ ካቀረቡት ሁለት ተከላካይ ምስክሮች በተጨማሪ ቀሪ ሶስት ምስክሮቻቸውን ለማሰማት ለታህሳስ 2 ቀን ተለዋጭ ቀጠሮ ተሰጥቷቸዋል። የአገር ጎብኚዎችን አሳፍራ ግብጽ ቀይ ባህር ጠረፍ ላይ ትቀዝፍ የነበረች ጀልባ ሰምጣ የ16 ቱሪስቶች ሕይወት ማትረፍ መቻሉን የግብጽ ባለስልጣናት ዛሬ ገለጹ። 17 ሰዎች ግን የደረሱበት አልታወቀም። ባለስልጣናቱ ለሮይተርስ የዜና አገልግሎት እንዳስታወቁት በጀልባው ላይ የነበሩ ሌሎች ተሳፋሪዎችና የጀልባው ሰራተኞችን ለማትረፍ የርብርብ ስራው ቀጥሏል። ጀልባዋ በአጠቃላይ ከተለያዩ ሀገራት የመጡ 31 ቱሪስቶችን ጨምሮ 45 ሰዎችንና 14 የጀልባዋ ሰራተኞችን ጭና ማርሳላም በተሰኘ ቀይ ባህር ዳርቻ ላይ በምትገኝ ከተማ አዋሳኝ ላይ በመቅዘፍ ላይ ነበረች። አደጋው የደረሰው ዛሬ ከንጋቱ 11 ሰዓት ላይ መሆኑም ተመልክቷል። በሌላ ዜና ህገወጥ ስደተኞችን አሳፍረው ህንድ ውቅያኖስ ማዳጋስካር የባህር ዳርቻ ላይ ሲቀዝፉ የነበሩ ሁለት ጀልባዎች ተገልብጠው የ24 ሰዎች ህይወት አለፈ። የሶማሊያ መንግስት የውጭ ጉዳይ ሚኒስትር አህመድ ሞአሌም እንደተናገሩት በሁለቱ ጀልባ ላይ ተሳፍረው ከነበሩ ሰዎች መካከል የ46 ሰዎችን ህይወት መታደግ ተችሏል። የውጭ ጉዳይ ሚኒስትሩ በጀልባዎቹ ላይ የነበሩት አብዛኞቹ ተሳፋሪዎች ወጣት ሶማሊያውያን መሆናቸውን አክለው ተናግረዋል። የጀልባ ላይ ስደተኞቹ ወዴት መጓዝ እንደፈለጉ ግን እስካሁን ግልጽ የሆነ ነገር ባይኖርም በርካታ ወጣት ሶማሊያውያን ኑሯቸውን ለማሸነፍ አዲስ ተስፋን ሰንቀው አደገኛ ጉዞን እንደሚያደርጉ አሶሺየትድ ፕሬስ ዘግቧል። በህይወት የተረፉትን ወደ ሀገራቸው ለመመለስና የአደጋውን ጉዳይ ለማጣራት በኢትዮጵያ የሶማሊያ አምባሳደር የሚመራ አንድ የልዑካን ቡድን ወደ ማዳጋስካር ለመጓዝ እቅድ መያዙም ታውቋል። የተባበሩት መንግስታት ድርጅት የፍልሰተኞች ጉዳይ መስሪያ ቤት ከአፍሪቃ ቀንድ ሀገራት ግጭት፣ ድርቅና ረሃብን ሸሽተው የሚፈልሱ ሰዎች ቁጥር እየጨመረ መምጣቱን አሳሳቢ ብሎታል። የተባበሩት አረብ ኤሚሬትስ ባለስልጣናት አንድ ትውልድ ሞልዶቪያ የእስራኤል የሃይማኖት መሪን በመግደል የተጠረጠሩ ሶስት የኡዝቤኪስታን ዜጎችን በቁጥጥር ስር መዋላቸውን ገለጹ። ከባለፈው ሐሙስ ጀምሮ ዱባይ ውስጥ የደረሱበት ጠፍቶ የነበረውና በጸጥታ አስከባሪዎች አስክሬናቸው የተገኘው የ28 ዓመቱ ራባይ ወይም የሃይማኖት መሪ ግድያን እስራኤል አሳፋሪ ጸረ ሴማዊ ጥቃት ስትል አስታውቃለች። በደህንነቷ፣ በመረጋጋቷና በሃይማኖታዊ መቻቻሏ በምትኮራውና አብዛኛው የሙስሊም ነዋሪዎች ባሏት የተባበሩት አረብ ኤሜሬትስ የራባዩ ግድያና ሞት ጥቂት ቁጥር ነዋሪዎች ለሆኑት የአይሁድና የእስራኤል ማህበረሰቦች ከፍተኛ ድንጋጤን ነው የፈጠረው። በግድያ የተጠረጠሩት ሶስቱ የኡዝቤኪስታን ዜጎች ትናንት እሁድ በቁጥጥር ስር ከዋሉና የመጀመሪያ ምርመራ ከተደረገባቸው በኋላ መታሰራቸውን የተባበሩት አረብ ኤሚሬትስ የአገር ውስጥ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል።